ነውና።
የግብፅን ጌታ አመስግኑ።
ምሕረቱ ለዘላለም ነውና።
እርሱ ብቻውን ታላቅ ተአምራትን ያደርጋልና።
ምሕረቱ ለዘላለም ነውና።
ሰማያትን በብልሃት የሠራ፣
ምሕረቱ ለዘላለም ነውና።
ምድርን በውኃ ያጸና፣
ምሕረቱ ለዘላለም ነውና።
ብቻውን ታላቅ ብርሃንን የሠራ፣
ምሕረቱ ለዘላለም ነውና።
ለፀሐይ ቀንን ያስገዛ፣
ምሕረቱ ለዘላለም ነውና።
ለጨረቃና ለከዋክብትም ለሌሊት የሚያስገዛ፣
ምሕረቱ ለዘላለም ነውና።
ከብጉራኖች ጋር በግብፅ የመታ፣
ምሕረቱ ለዘላለም ነውና።
እስራኤልን ከመካከላቸው ያወጣ፣
ምሕረቱ ለዘላለም ነውና።
ለጸናች የተዘጋጀች ክንድ፣
ምሕረቱ ለዘላለም ነውና።
የእስራኤልን ባህር በከፍል የከፈለ፣
ምሕረቱ ለዘላለም ነውና።
እስራኤልን በመካከሉ ያለፈ፣
ምሕረቱ ለዘላለም ነውና።
ፈርዖንንና ሰራዊቶቹን በኤርትራ ባህር የጣለ፣
ምሕረቱ ለዘላለም ነውና።
ሕዝቡን በምድረ በዳ የመራ፣
ምሕረቱ ለዘላለም ነውና።
ውሃን ከዓለት በድንጋይ ያፈለቀ፣
ምሕረቱ ለዘላለም ነውና።
ታላላቅ ነገሥታትን የመታ፣
ምሕረቱ ለዘላለም ነውና።
ብርቱዎቹንም ነገሥታቶችን የገሠጸ፣
ምሕረቱ ለዘላለም ነውና።
የአሞራውያን ንጉሥ
ምሕረቱ ለዘላለም ነውና።
የባሳንን ንጉሥ የገሠጸ፣
ምሕረቱ ለዘላለም ነውና።
ምድራችንን ርስታችን አድርጎ የሰጠ፣
ምሕረቱ ለዘላለም ነውና።
ለባሪያው ለእስራኤል ርስት፣
ምሕረቱ ለዘላለም ነውና።
በመዋረዳችን አስቧልና፣
ምሕረቱ ለዘላለም ነውና።
ከጠላቶቻችንም እጅ አድኖናልና፣
ምሕረቱ ለዘላለም ነውና።
ለሥጋ ሁሉ ምግብን የሰጠ፣
ምሕረቱ ለዘላለም ነውና።
የሰማይ አምላክን አመስግኑ።
ምሕረቱ ለዘላለም ነውና።
የባቢሎን ወንዞችን አጥግቦ በዚህ የፈለቀ፣
ምሕረቱ ለዘላለም ነውና።
በአህያ ዛፎች ላይ መሰንቆችን ሰቀለ።
ምሕረቱ ለዘላለም ነውና።
የማረኩትን የዚያን ዝማሬ ነገር የፈለጉትን የወሰዱትንም የጽዮንን ዝማሬ ዘምሩ አሉና።
ምሕረቱ ለዘላለም ነውና።
እግዚአብሔር ዝማሬ በልዩ ምድር እንዴት እንዘምራለን?
ምሕረቱ ለዘላለም ነውና።
አላስብም ምሳሌ በጎሮሮ
እመቤታችን ድንግል ማርያም ሆይ፣ እኛን ወገኖችን ከማዳን ከመርገም ለማዳን በአካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ጋር ከነፍስሽ ነፍስ ነስቶ ሰው ሆነ። በሆነ ጊዜም ሄሮድስ የመንግስቴ ተቀናቃኝ ተነሳብኝ በማለት ሊገድለውም በተነሳበት ወቅት በ6 ወር ኢትዮጵያ መጥተሽ ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ በመዘዋወሩበት ጊዜ የኢትዮጵያ ሕዝብ መልካም አቀባበል እንዳደረገልሽና በዚህም የተነሳ ኢትዮጵያን አስራት አድርጎ እንደሰጠሽ እንገነዘባለን። ተስፋችን ባንቺ ላይ እጅግ የጸና ነው። ስለሆነም ሀገራችን ኢትዮጵያ በሰላምና በበረከት እንዲሰጥ ጥበቃትና ወገኖችሽንም ከረሃብ፣ ከበሽታ፣ ከጦርነት እንዲሰወሩ ስለ ሕሊና ለቅድስት እያልን የምናሳስብሽ ማሳሰብ ወደ ልጅሽ አሳስቢልን ለዘላለሙ አሜን።
የቅዱስ ዑራኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ በእግዚአብሔር በቸርነትና በደጉነት ቅዱስ ዑራኤል በረድኤቱ እንዳይለየኝ ይህን ድርሳነ ዑራኤል እጸልያለሁ። እንዲህም እያልኩ አቡነ ፍቅአ ከስዋኤል አማኑኤል አህድአል ተኤል ትትኤል አህልያን ተአግስአን ያውሃል ያውሃል ሙስጠአል አውሱፋን አወትያን መረዲያን ሕገ እግዚአብሔር። እኒህን ቃላት በቅዱስ ዑራኤል አእምሮ የተቀረጸለት የነገሥታት ዙፋን